ኤርትራውያን እንግዲህ አግዛችሁኝ ደግፋችሁኝ እንግዲህ ዛሬ ላይ ቱርክ ሀገር ተገኝቼ ንቅለ ተከሌ ማድረግ ችያለሁ። እንግዲህ ንቅለ ተከሌ የተሳካ ሆኖም ሳለ ስኳር፣ ግፊት እንዲሁም በ dialysis ኡ በመቆየቴ ምክንያት እንግዲህ ልቤ ላይ ችግር ፈጥሮብኝ አሁን ላይ የተሰራልኝ surgery ወይንም ቁስሌ በጣም በከባድ ሁኔታ ውስጥ ላይ እገኛለሁ። ኢንፌክሽን ወይንም መግል ፈጥሮብኝ እዚሁ ቱርክ ሀገር ላይ ነኝ ያለሁትና እባካችሁ እናንተ ደጋግ ኢትዮጵያውያንና ኤርትራውያን እስከ ዛሬ ድረስ አግዛችሁኝ እዚህ ደርሻለሁ። አሁንም የቀረችኝን ትንሿን መንገድ እባካችሁ ለማለት ነው ዛሬ ቃልዬ ቤት የመጣሁት። ፊቴ እንደምታዩት የምቾት የድሎት አይደለም፣ መድኃኒት በማቋረጤ ምክንያት ነበረ። እንዲሁም ደግሞ ሕክምናዬን ሁላ አቋርጬ ነበር። አሁንም በእናንተ ደጋግ ኢትዮጵያውያንና ኤርትራውያን እንግዲህ በተሰበሰበልኝ ገንዘብ ሕክምናዬንም ጀምሬያለሁ፣ መድኃኒቴንም መውሰድ ጀምሬያለሁ። እግዚአብሔር ይመስገን። ነገር ግን የቀረችኝን ትንሿን ገንዘብ ሞልታችሁልኝ እባካችሁ ወደ ሀገሬ ልመለስ ለማለት እፈልጋለሁ። ህፃን ልጅም እንዳለኝ ታውቃላችሁ፣ የ2 ዓመት ህፃን ከልጄ ጋር አገናኙ ማለት እፈልጋለሁ። ላደረጋችሁልኝ እስከ ዛሬ ድረስ ሁላችሁንም እያመሰገንኩ የቀረችኋን ደግሞ አግዙኝ ማለት እፈልጋለሁ። አመሰግናለሁ።
ሰምታችኋል ቤተሰብ። እንግዲህ ሜሉዬ እንደተናገረችው ነው። ንቅለ ተከላ ካደረገች በኋላ የተለያዩ ተጓዳኝ ህመሞች ስላሉባት ስኳር፣ ግፊት እንዲሁም ደግሞ ልቧ ላይ ውሃ መቋጠር ስለገጠማት እሱ ሕክምና ደግሞ ጊዜ የሚሰጥ አይደለም፣ በአስቸኳይ መሰራት አለበት ብለው ተጨማሪ 1.8 ሚሊዮን ብር ተጠይቃ ነበረ ለሕክምናው። ስለዚህ ሰሞኑን እዚህ እየገባን 1 ሚሊዮን ብር ሰብስበናል። ስለዚህ ሙሉ በሙሉ ሕክምናውን ለማድረግ ቀሪ 800,000 ብሩ በአስቸኳይ ስለሚያስፈልግ ትላንትና እጆቻችሁን የዘረጋችሁላት ሰዎች አሁንም ደግማችሁ ለሜሉዬ ያላችሁ እንድታካፍሏት ጥሪ ለማድረግ ነው የመጣ ነው። እናውቃለን፣ አታሳፍሩንም። ከዚህ ቀደም ስላረጋችሁት፣ ትላንት ስላደረጋችሁት ነገር ሁሉ በጣም በእግዚአብሔር ስም እናመሰግናለን። በጣም አክባሪዎቻችን በተለያየ ቦታ ያላችሁ ሞልቷችሁ ሳይሆን ከጉድለታችሁ ላይ ስላካፈላችኋት እግዚአብሔር ይስጥልን። ስለዚህ ለሜሉዬ ዛሬም እኔ አለሁላት የሚል ሰው ትንሽ ትንሽም ቢሆን ተጠራቅሞ ለሜሉዬ ወይም እዚህ ቤት ውስጥ ትልቅ ስራ ስላለው እጆቻችሁን ዘርጉላት ለማለት ነው የመጣ ነው። ስለዚህ እስቲ አንዳንድ ቁጥር ጻፉና ይሄን ያክል፣ ይሄን ያህል፣ ይሄን ያህል አንላችሁ። Challenge ኡን ከመጀመራችን በፊት በፈቃዳችሁ እኔ ይሄን ያህል ለሜሉ ያረጋለሁ፣ ለጸጉር ቤት ጸጉር የሚሰራ ሰው የአንድ ሳምንት ቢያልፈው የሻይ ማኪያቶ ከምትጠጡት ላይ የሰው የነፍስ የማዳን ጥሪ ስለሆነ ለሜሉ ይሄን እናረጋለሁ የምትሉ ቤተሰቦች እስቲ አንዳንድ ቁጥር ጻፉና እናግዛት። እች እህታችን ከልጇ ጋር ትገናኝ፣ ካለችበትም ከተሰቃየችበት ህመምም እንድታገግም የየራሳችን እንድናደርግ እንጠይቃለን። እስቲ እኔ ያለው የሚል ፈጥኖ የሚመጣ ሰው፣ አንድ ሰው እኔ ያለው የሚል ሰው ለሜሉዬ። ስለዚህ guest ብዙ ሰዎች እየላካችሁ አይቻለሁ። በዚህ ሀሳብ ብቻ ስለ ሜሉዬ እርዳታ ለማድረግ ሀሳብ ለመስጠት ቃል ለመግባት ብቻ ነው guest ኡ ክፍት። ከዛ ውጭ ያለ ሀሳብ አናስተናግድም። ከይቅርታ ጋር የኤሪትሪያ ባንዲራ ያለው ሰው መጥቷል። ኤርትራዊ ወንድማችን ወይ እህታችን ትመስለኛለች። በጣም የተባረካችሁ ህዝቦች ናችሁ። ብዙ በጣም ለሜሉ ተረባርባችሁላታል። በተለያዩ የእርዳታ ስራዎች እኔ እንኳን በሰራኋቸው በጣም ብዙ ድርሻ አላችሁ ኤርትራውያን ወገኖቻችን፣ በጣም ነው የምናመሰግነው። አንድ ወንድማችን እየገባ ነው። እስቲ ኔትወርኩ በደንብ ሲያመጣው እናናግረዋለን። ሌሎቻችሁ እስከ 64 ሰዎች እኔ ለሜሉዬ ዛሬ ይህን እናረጋለሁ፣ ምሽቴን በሰላም እንዳሳልፍ በቃ ደስ ብሎኝ እንድተኛ የሚል ሰው። ቤትዬ በጣም እናመሰግናለን። Share እያረግሽ ነው። Share፣ tap tap፣ copy link በማድረግም ደግሞ ማገልገል የበረከቱ ተካፋይ መሆን ይቻላል። በገንዘብ ብቻ አይደለም። ይሄም ለሌላ ሰው ለሚረዳ ሰው እች ልጅ ታይታ ሙሉ ሕክምናዋን የሚሸፍንላት ሰው ታገኝ ይሆናል። ስለዚህ share በማድረግ መተባበር ትልቅ ነገር ነው።
ඔව් වේද මහත්තයා.
ስለዚህ እስቲ share ኡን 1000 እናስገባው። ሜሉዬ share እያረገች ነው በደንብ። ሌሎቻችሁም ቤትዬ thank you so much share የምታረጉ አድርሱላት፣ ግድ የላችሁም። እኛ መርዳት ካልቻልም መርዳት ለሚችሉ ሰዎች በተሰጠን ነገር ብናገለግል መልካም ነገር ነው።
හරි වේද මහත්තයා.
እኛም እዚህ ጋር የመጣ ነው። እኛ እዚህ ጋር ፊት ለፊት መውጣታችን ለሜሉዬ ትንሽ እንኳን
ኩለት ነው።
ቤልሱ የት ሄደች ዛሬ?
ልደውልላት እንዴ ቃሉዬ ለቤልሲ? I think እንደገባን ያወቀች አልመሰለኝም።
እስኪ ደውይላት።
ቆይ ሜልዬ፣ አንቺ ከምትወጪ እኔ ልደውልና።
አይ ቤትዬ share ኡን አንበሸበሸችው። እዚህ tap tap አርጉ ሌሎቻችሁ፣ 10,000 ግባ tap ኡ። በዛ ላይ ደግሞ share ኡንም 1,000 እናስገባው። ወይ ሳሩንዬ እንዴት ነሽ? ሰላም ነሽ ወይ? እስቲ ለእህታችን ለሜሉ ያቅማችሁን እያገዛችሁ ለፉ። በዚህ የምታዩ ሰዎች 500ም 1,000ም 2,000ም ከዛ በላይ የምትችሉ ሀገር ውስጥም ከሀገር ውጭም ያላችሁ ሰዎች ለሜሉዬ ተጠራቅሞ ለሕክምናዋ ወጪ ይሸፍንላታል እና ሁላችሁም የበኩላችሁን እያረጋችሁ ለፉ። በዚህ ስታልፉ ስታዩ ይሄንን ቪዲዮ። Hi ብርክትዬ፣ እንዴት ነሽ? Hi ቀንድነን፣ how are you? ስለዚህ ጥሩ ነው። ሙሌ እንዴት ነህ? ደህና ነህ? ሰላም ነው። By the way ቃልዬ Mister X ምናምን ብለሽ እየጻፍሽለት ያለው ወንድሜ ነው። እሺ። ስለዚህ እስቲ ሁላችሁም እስቲ የዚህ አገልግሎት ተሳታፊ ሁኑ። Tap tap፣ copy link፣ share አድርጉት። ሜሉዬ እንደገለጸችላችሁ ነው። ሁለቱ ኩላሊቶቿ ከጥቅም ውጭ ሆነው ነበር። ከዚህ ቀደም 8 ዓመት ሙሉ dialysis ስታረግ ነበር የቆየችው። ከዛን ጊዜ በኋላ እግዚአብሔርም ረድቷት በእናንተ በደጋግ ኢትዮጵያውያን እና ኤርትራውያን ርብርብ ሜሉዬ ዛሬ ቱርክ ሀገር ተገኝታ የኩላሊት ንቅለ ተከላ ማድረግ ችላለች። ንቅለ ተከላው በሰላም ቢከናወንም እንግዲህ ባሉባት ግፊት፣ ስኳር እንዲሁም ደግሞ ልቧ ላይ ውሃ ስለቋጠረ ተጨማሪ ገንዘብ ከፍላ ሕክምናው በአስቸኳይ መሰራት እንዳለበት ሐኪሞቹ እያስጠነቀቁ ነው። ቁስሉም እንግዲህ ባለባት የስኳር ህመም ምክንያት ኢንሱሊን ተጠቃሚ ነች። እሷም እንደገለጸችው ኢንፌክሽን ፈጥሮባታል፣ አልዳነላትም። ኢንፌክሽኑን በሆስፒታል ውስጥ ቆይታ እንድትታከም ተነግሯታል። ቢሆንም ግን ይዛ የመጣችው ገንዘብ ንቅለ ተከላውን ብቻ ታስቦ የነበረ ስለሆነ እጇ ላይ ምንም አይነት ገንዘብ የላትም። በሰው ሀገር በጣም ተቸግራ ነው ያለችው። የምትበላው፣ የምትጠጣው፣ የምታርፍበት ነገርም በጣም ችግር ውስጥ ነው እያሳለፈች ያለችው እና እንግዲህ በእኔና በጃፒ ቤት 1 ሚሊየን ብር ተሰብስቦላታል። ቀጣይ 800,000 ብር ሕክምናዋን አጠናቃ ወደ ሀገሯ ለመምጣት ያስፈልጋታል። ስለዚህ ትልቁን መንገድ ተጉዘናል። ስለዚህ የቀረችንን ትንሽ መንገድ ሁላችንም ተጋግዘን ተረባርበን ሜሉዬን እንድናሳክምና ወደ ልጇ ወደ ሀገሯ እንድትመለስ ነው የመጣ ነው። ስለዚህ ሁላችሁም ያቅማችሁን አግዟት።
ደህና አመሻችሁ ሜሉ።
ወይ።
ደህና ናችሁ? አለሁ እግዚአብሔር ይመስገን። ቃልዬ ሁለት ልጆች ገድል ሰላም ናችሁ? አለን እግዚአብሔር ይመስገን።
አለ 16።
ትንሽ ማሬ፣ እኔ የምለው እዚህ ጋር አንድ ሰው ገብቷል። ማን ነው የሚለው? Guest የምትልኩ ሰዎች በሜሉ ጉዳይ ቃል ልትገቡልን ወይም ደግሞ ሜሉን የምትሏት ነገር ካለ ብቻ ይሁን ለዛሬ ባካችሁን። በሌላ ጊዜ በቃልዬ ቤት የተለያየ issue ዎች ተነስተው እንግዲህ guest ተቀብላ ታወራለች ብዬ አስባለሁ። ዛሬ ግን አሁን ለሰሞኑ ያለው የሜሉ ጉዳይ ስለሆነ እሱ እስከሚያልቅ ድረስ በእሱ ጉዳይ guest ላይ ገብታችሁ የምትናገሩት ነገር ካለ ብቻ guest ላኩልን። ከዛ ውጪ 82 ሰዎች ትታዩኛላችሁ እና አንድ ሰው ብቻ ነው ግን share፣ ሁለት ሰው ገድሉና ቤቲ ናቸው። ሌሎቻችሁም እስኪ share አድርጉ። ይሄ ትልቅ የበረከት ስራ ነው እና ጓደኞቻችሁን ወደዚህ ጥሯቸው። አነሰ በዛ የሚባል ነገር የለም። እኔ ትንሽዬ ብር ብሰጣት ምናምን ብላችሁ ፈርታችሁ ቃል መግባት እንዳትፈሩ። ከ100 ብር ጀምሮ መስጠት ይቻላል እና ሁላችሁም ያላችሁን ያቅማችሁን እኔ ይሄንን አደርግላታለሁ እያላችሁ እስኪ ቃል ግቡልን። መስጠት መባረክ ነው። መስጠት አያጎልም። ዛሬ ሜልዬ እዚህ ላይ የደረሰችው ትላንት 100 ብር 50 ብር ተሰብስቦ ነው ንቅለ ተከላው ማድረግ የቻለችው እና አሁን ደግሞ ትልቁን መንገድ ሄዳለች። አሁን የሚቀራት ትንሽ ነው፣ 800,000 ብር ነው የቀረው እና እሱን ደግሞ ለመሙላት እሱን ለመጨረስ ትንሽ የእናንተ እርዳታ የእናንተ ትብብር ብቻ ነው የሚያስፈልገው እና እባካችሁን ተባብረን ሕክምናዋን ከመጨረሻ አድርሰን በሰላም ወደ ሀገሯ፣ ወደ ቤተሰቧ፣ ወደ ልጆቿ እንድትመለስ እንድናረጋት በልዑል እግዚአብሔር ስም እንጠይቃችኋለን። የወለደ ያውቀዋልና በልጅ አይጨከንም። ሜልዬን ከልጇ ጋር እናገናኛት። ተባበሩ ቤተሰብ ማለት እንፈልጋለን። እስኪ ለሜሉዬ ዛሬ ማን ነው የመጀመሪያውን እኔ ያለሁልሽ እህት የሚላት አንዳንድ ቁጥር ጻፉልን እስኪ የቃልዬ family ዎች፣ የቃልዬ ወዳጆች። ቃል ይኸው ብዙ ቀን ስራ ትታ እንቅልፍ ትታ ምናምን ይሄ ጉዳይ ሳያልቅ አልተኛም፣ ይሄ ጉዳይ ሳያልቅ እኔ የራሴን ነገር አላረግም ብላን ያለችው እና ቶሎ ተጠናቆ ሜልዬም ደግሞ እዚህ ጋር ቁስል ይዛ ህመም ይዛ ነው ከኛ ጋር ቁጭ ብላ ሌሊቱን እያሳለፈች ያለችው እና ባካችሁን እስኪ ማን ነው ዛሬ እኔ ጀምረዋለሁ የሚለው? ናሆሜ እንዴት ነህ? ፈጣሪ ጨርሶ ይማረሽ።
ሙሉ ሰው ግርማ።
እግዚአብሔር ይስጥልን። እግዚአብሔር ቤተሰባችሁን ሁሉ ይጠብቃል። ከክፉ ነገር ይጠብቃችሁ። እንደዚህ ሜልዬን ለማዳን እንደተረባረባችሁ እግዚአብሔር በነገሮች ሁሉ ከእናንተ ጋር ይሁን። መቼም ቢሆን ይህ መልካም ቀና ልባችሁን አይቀየርባችሁ። እሱ በሱ ከለላ በሱ ጥላ ስር ኑሩ። ምንጊዜም ቢሆን ተባረኩ። የምትሰጡት አትጡ። ያው ዛሬ በዶላር ነው የተጀመረው፣ እንግዲህ በዶላር ነው የምንቀጥለው። እስኪ ሌላ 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 ዶላር የሚሰጥን ሰው አንድ ቁጥር ይጻፍልን።
በ50 ተጀምሯል። ወንድሜ አመሰግናለሁ። እሺ በጣም በእውነት እግዚአብሔር ያክብርህ፣ ስራ፣ ልጆች ሁሉ ይባረኩ። Love you so much። ገድሉዬ ቢኖር ኖሮ ምርቅ ይመርቅህ ነበረ በደንብ።
አዎ ዛሬ እኮ በቃ
ገድልዬ።
ገድል ግን አሁን አትችልም።
ጎበዝ ብርክትዬም ስራዋን ጀመረች። የሜሉን ንግድ ባንክ account እየጻፈች ነው። ኦ የኛ እሙዬ፣ እኔ በቃልዬ ስም $50 ተብሏል።
አየሻ ቃል አላልኩሽም? ዛሬ በዶላር ነው በቃ። ወንድምሽ እንኳን መጣ። እግዚአብሔር አይሽ መልካም ሰው።
በጣም ይኸውልሽ ከፈተ ይርጋ እሙዬ፣ በጣም ነው የማመሰግነው። እግዚአብሔር
እናመሰግናለን። የኔ እናት Zelle የምትፈልጊ ከሆነ ሙዬ Zelle እንልክልሻለን። የኔ እናት።
ኑሪልኝ የኔ እናት።
Zelle or Cash App።
እኔም ብለሽ በቃልዬ ስም ብለሽ አክብረሽኝ አይተሽኝ እንደመጣሽ እግዚአብሔር ኑሮሽን ቤትሽን ያው በጣም አመሰግናለሁ። ትልቅ ግብዣ እንዳረግሽልኝ ነው የምቆጥረው በእውነት እግዚአብሔር ይስጥልን። ሌሎቻችሁ ዛሬ የዶላር ነው በዶላር ነው የተጀመረው ቻሌንጁ። እስቲ 50 50 ዶላር ስጡ። Cash App እያለች ነው። የጃፒ Cash App ነው ያለው ቃል።
አዎ እልክላታለሁ። ቆይ follow ላድርጋት እና ማሪ follow back መልሽልኝና ልክ
ኧረ ዛሬ ኢትዮጵያ ያላችሁ ሰዎች ለነገሩ ኢትዮጵያ ውስጥ በጣም ብር አለ። Challenge ያደርጋሉ በኢትዮጵያ ብር ደግሞ።
ለመላክ ሄጄ ነው። ስታስገቡ ደረሰኝ ማስገባት እንዳትረሱ። ቤተሰብ ከታላቅ ትህትናና አክብሮት ጋር ሂሳብ ለመስራት እንዲመቸን ደረሰኝ በቃልዬ ወይ በእኔ ወይ በገድሉ እዚህ guest ላይ ባለነው በአንዳችን ወይ በሜልዬ ላኩልን ለሂሳብ ስለሚያስፈልገን። ፂ ገብታለች። እስኪ ፂ ደግሞ የሆነ ነገር ልትለን ነው መሰለኝ። ጽዮንዬ እንዴት አመሸሽ? ይሰማል ጽዮን?
ጽዬ mute ሽን አንሺና አውሪ። ጽዮን ይሰማል? Mute አርገሻል እና mute ሽን አንሺና አውሪን። I think ወይ በገጠመኝ ይሆናል የገባችው።
እንግዲህ ቤተሰብ ያለንበትን ነገር ሰምታችኋል። እርዳታ ላይ ያለን ነው እና guest የምትልኩ ሰዎች ለዚሁ ዓላማ ወይም ደግሞ ለሜልዬ ቃል መግባት የምትፈልጉ ሰዎች ብቻ ብትሆኑ በተቻለ አቅም ጥሩ ነው። በከታች ሰምታችሁናል። ረጅም ሰዓት ተቀምጣችሁ ነው guest ላይ የላካችሁት እና maybe ባለማወቅም ደግሞ ከገባችሁ እንግዲህ ከታች ሆናችሁ ያለውን ነገር በደንብ አዳምጣችሁ ወደ ላይ ከፍ ለማለት ሞክሩ። ኪድዬ እንዴት አመሸሽ?
ቃልዬ ሚስተር ኤክስ ወንድሜ ማለት ነው። ተስፋዬ ምናምን ሀብተየስ በሚል ስም ብሩን አስገብቶ ልኮልኛል። Receipt ኡን forward አደርጋለሁ group ኡ ላይ። እሺ።
እሺ እናቴ፣ እሺ እኔ እናት እግዚአብሔር ይስጥልን። የምትሰጠው አትጣ፣ ተባረክ። ከምንም በላይ ዋናው ጤና ነው እና እግዚአብሔር ጤናህን ይስጥህ። እናመሰግናለን። እግዚአብሔር ይስጥልን። በወጣ ይተካ፣ እጥፍ እጥፍ ሆኖ ደግሞ ይመለስ።
እናመሰግናለን። ሙሌዋ ደርሷል። አዎ የቤተሰብ ነው፣ የሜሉ ቤተሰብ ነው፣ በሱ Zelle ነው እና ደርሷል። እሺ እናመሰግናለን። አመሰግናለሁ በጣም። Guest ላይ መግባት ከፈለክ ደግሞ የምትለን ነገር ካለ ክፍት ነው። ሰኒዬ ያስገቡኝ እያለች ነው። ሰኒዬ guest ላኪ። በሜሉ ጉዳይ መግባትና ልክ ያለው ቃልዬ እሙ በጣም አመሰግናለሁ የኔ እናት። እሺ ይርጋ እሙዬ ተባረኪ። በጣም አመሰግናለሁ። በእኔ ላኪልኝ receipt ኡን ከቻልሽ፣ እግዜር ይስጥልኝ። ሜሉካ እግዚአብሔር ጨርሶ ይማርሽ እየተባልሽ ነው።
አሜን አሜን።
አዎ እሙዬ ማስገብቻለሁ ብላ በ inbox ጽፋልኛለች። የኔ እናት እግዚአብሔር ይስጥልን። የምትሰጪው አትጪ፣ ተባረኩልን። የምትሰጡ ሁላችሁም ተባረኩ። እውነት ብድራትን የሚከፍል አምላክ ነው ያለን እና ዛሬ ለሜሉ